አናቷ ላይ ይደረጋል። አናቷ ላይ ሲደረግ እባቦች ይመጡልሻል። ይልሱና ዝም ብለሽ ተኝ ነው መሰለኝ። እንዴት እተኛለሁ እንዲህ እየቀፈፈኝ፣ ዝም ብለሽ ተኝ፣ እንዴት እተኛለሁ እየቀፈፈኝ እላታለሁ።
አትፈሪም ነበር?
ምን ላድርግ? አንቺ እኮ
ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ።
ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ፣ መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ ወንድምን መውደድ አብዝቶ።
ስሜቴን ቅድሚያ ሰጥቼ አድሬ ፍጹም ላሳቤ ስንቱን ከአፋፍ ላይ ገፋሁት ሰፊውን መንገድ አጥብቤ፣ ማወቄ መስሎኝ ማሸነፍ ስፎክር ቆጨኝ መኖሬ፣ ከካዕባ የሚልቀውን ወንድሜን ቀድሞን ሰብሬ። መንገድህ ባያሳምነኝ ባየሁት በኔ ዒልም አቅም ጀርባህን ሰተኸኝ።
አናቷ ላይ ይደረጋል። አናቷ ላይ ሲደረግ እባቦች ይመጡልሻል። ይልሱና ዝም ብለሽ ተኝ ነው መሰለኝ። እንዴት እተኛለሁ እንዲህ እየቀፈፈኝ፣ ዝም ብለሽ ተኝ፣ እንዴት እተኛለሁ እየቀፈፈኝ እላታለሁ።
አትፈሪም ነበር?
ምን ላድርግ? አንቺ እኮ የታሰረ ሰው ወዴት ነው የሚሄደው? ፈራሁኝም አልፈራሁም ምንም የማደርገው ነገር የለማ። ምንም አይነኩሽም፣ ዝም ብለሽ ተኝ ትለኛለች። እተኛለሁ። ይመጣሉ። ሲመጡላ በላይ ላይ ሲወጡላ ያለው በላይ ላይ ሲወጡ ልብሱን እንደዚህ እስከ ጭንቅላቴ እስከ እግሬ ድረስ ውጥርጥር አድርጌ ስለመተኛ እንጂ በላይ ላይ ወጥቶ ነው በሷ ላይ እንዲህ ተራምዶ የሚልሱት ቅቤውን። እስከ መቼ ድረስ ነው እንዲህ? ምን አገባሽ እስካለ ይደረጋል። አናቷ ላይ ሲደረግ እባቦች ይመጡልሻል። ይልሱና ዝም ብለሽ ተኝ ነው መሰለኝ። እንዴት እተኛለሁ እንዲህ እየቀፈፈኝ፣ ዝም ብለሽ ተኝ፣ እንዴት እተኛለሁ እየቀፈፈኝ እላታለሁ።
አትፈሪም ነበር?
ምን ላድርግ? አንቺ እኮ
ያለን ነው የምናውቀው። እና እስኪ የዛሬ 27 ዓመት በፊት ባለው የህይወት መንገድሽ ላይ ትንሽ መለስለስ እንበልበት። ከዛሬ 27 ዓመት በፊት ሙስሊም አልነበርሽም፣ ግን የምን እምነት ተከታይ ነበርሽ?
ካፊር ነኝ።
እንደዚሁ ደግሞ ቤተሰቦችሽ የምን እምነት ተከታይ ነበሩ?
ቤተሰቦቼን ነው በቃ ዝም ብሎ ባዕድ አምልኮት ነው ያደግኩትም እንትን አክስቴ ቤት ነው ያደግኩት። ገና የሶስተኛ ከ3 ወደ 4 አልፌ ነው ከትምህርት ደረጃ ላይ አባቴ ወስዶ ገጠር የከተተኝ። ለምን እሷ መሀን ናት እዛ ማደግ አለብሽ አለኝ። አደግኩ። ሳድግ ሳድግ በቃ መዳር አለብህ። ለምን እኔ አልሄድም? ለምን ቤተሰቦች ማየት አልፈልግም ስል አትሄጂም ነው የምትለኝ አክስቴ ማለት ነው። አትሄጂም፣ ምን እኔን ሰጥተውኛል። ምን ስለሆነ ነው እኔ ጉዲፈቻ እስከተሰጠኝ ድረስ ለምንድን ነው የምትሄጂው? እኔ እዛ መሆን ነው የምፈልገው። ለምን እዚህ የማየው ሁሉም ደስ የሚል ነገር አይደለም ስላት፣ ምን ስለሆነ ለምንድን ነው ደስ የሚያለው? ትዳርም እዚህ ነው የምትይዢው፣ ሁሉም ነገር ሀብት በሀብት ላይ ነው፣ ንብረቴ እንዳለ ላንቺ ነው። እኔ ንብረት አልፈልግም አልኳት። እኔ እንደዚህ አይነት ንብረትም አልፈልግም፣ አጣውኝም በድህነቴ ቤተሰቦቼ ጋር ነው መመለስ የምፈልገው ስል አባቴ ነው ደብቆ ከማዘር ስር ያውም በምን ቀን እንኳን አይደለም ከምሽቱ ወደ 12 ሰዓት ላይ ስንሄድ እንግዲህ እዛ ሀገር ስንገባ ጫካ ነው፣ ወዲህም ብትይ ገደል ነው።
አባትሽ ናቸው የሰጡሽ ለአክስትሽ?
እስከ አባ ሳሙኤል ድረስ አውቀዋለሁ። ከዛ በተረፈ እልም ያለ ደን ውስጥ ነው የገባ ነው። በዛ ላይ ሽፍታ አለ። ሲመጡ እነዚህ ሽፍቶች የማዘር ወገኖች ናቸው። የእሷ ዘር ባትሆን ኖሮ አንተንም እሷንም አንለቅም ይላሉ። በቃ አንተ ምድርን ሰማይን የፈጠርከው ጌታ ሁነ ከዚህ ጨለማ ታወጣልኛለህ አልኩኝ። በቃ አልቅሼ አይል ማን አባቱ ይነካኛል፣ እኔ ራሴ ሽፍታ ነኝ ይላቸዋል። እውነትም ምንም አይፈራም፣ ደፋር ነው በጣም። አሁን ከዛን አለን በማግስቱ
እንደው እሱ እናወራለን፣ ግን ቤተሰቦች ባዕድ አምልኮ ስለ ምን አይነት አምልኮ ማለት ነው የሚከተሉት?
ምን መሰለሽ የቤት ጣጣ ነው የሚባለው እንግዲህ እንደሚባለው በእንትን በወንዝ ላይ ነው የሚያመልኩት። ወንዝ ላይ ሄዶ ይታረዳል። ቡና ደጅ ላይ ነው የሚፈላው። በቃ ይሄ ይሄ ነው ጨሌ ምናምን አለባቸው። ይሄን ይሄን ነው የሚያመልኩት። ምን እንደሚሉ ግን አላውቅም። እሱም አሁን ልጅም ስለሆንኩ ምን እንደሚባልም አላውቅም።
ልጅ ስለነበርሽ?
አሁን እዛም ሰው ሄድም መጡ። እንደውም የቤተሰቦቼን አመሰገንኩት እንጂ የዛን ሳይ በጣም የሚያስጠላ ህይወት ውስጥ ነው።
አክስትሽ ጋር ስትሄጂ?
አክስቴ ጋር በጣም የሚያስጠላ ነው። የባሏ እናት ወደ 10 ቤት አለ አንድ ግቢ ጎሳቤው በቃ ያንን ሁላ ግቢ ውስጥ ዞሬ ቡና ማፈላው እኔ ነኝ። ሰዓት አለው፣ በሰዓት ነው። ወገቤ እስከሚበጠስ ድረስ እሰራለሁ። በቃ አንቀጠቀጠኝ። ማድረው እዛ የመጨረሻ ተፈልቶ ተፈልቶ የሚያልቅ መጨረሻ ላይ ነው ማድረው። ልጃገር ምንም ነገር ልጃገረድ ነሽ ምናምን የምታፈላው ተብሎ እሷ እኔ ነኝ የምካደመው። በቃ ማልቀስ ነው ማልቀስ ነው። ነጋ ጠባ ብበላ አይጠጋኝ እህል ማልቀስ ነው። በቃ እንባ ብቻ ነው። አሁን ከዛ መጨረሻ ላይ እባቦች ይመጡልሻል። እንደዚህ እንደዚህ ታያቸው አትንኪ፣ ቅቤን ሊበሉ ነው የሚመጡት። ቅቤ አናቷ ላይ ይህን የሚያክል ቅቤ አናቷ ላይ ይቀመጣል። ከዛ ልሶ ይመለሳል። ምንሽን ነካ? ምንሽንም አልነካም። ቅቤን ሊወስድ ነው የመጣው። እዛን አክስቴ ለምንድን ነው እስከ መቼ ድረስ ነው እኔ በእናንተ ስር ተረግጬ የምኖረው?
14ቱንም ልጅ ሲወልዱ ደግሞ ማሳቀፍ የሚባል ነገር ስላለ የሆነ ባዕድ አምልኮ የሚደረግበት ቦታ እየሄዱ እዛ ያሳቅፉ ነበር።
አለ። አዎ፣ መጋረጃ ውስጥ ቁጭ ብሎ ሰው ነው የሚያቅፈው።
እዛ ነው የሚያቅፈው።
አዎ፣ እኔ አላህ ይወቀው፣ እኔ አላውቅም።
ታቅፈሻል። አንቺም እንደዛ። የመጨረሻ ልጅ ነሽ አንቺ?
እኔ አራተኛ ነኝ፣ አራተኛ ነኝ።
አራተኛ ልጅ ነሽ። ከአንቺ በኋላ ያሉ ደግሞ ሲታቀፉ አይተሻል፣ ቢያንስ አይተሻል።
አይቻለሁ። አዎ፣ አዎ፣ እንሄድ ነበር።
So አብራችሁ ትሄዱ ነበር፣ እናንተም ትሄዱ ነበር አብራችሁ።
አዎ፣ እቃ ዳቦ ተሸክመን ምን ቡና ይዘን ምናምን ይዘን ነው የምንሄደው።
እሺ።
ስንሄድም ደጅ ላይ እንጂ አልገባም ወደ ውስጥ። ለምንድን ነው እቺ ልጅ ግንባር ላይ መምጣት የማፈልገው ይላሉ። አይ ለእኔ እንጃ ትላለች ማዘር። እኔ እንጃ ስትል አገቢም አልገባም እኔ እዚሁ ነው መቀመጠው እላቸዋለሁ። ደጅ ላይ እዚሁ ነው መቀመጠው።
ብዙዎቻችን እንግዲህ ስለ ባዕድ አምልኮ ስንሰማ ለምሳሌ ብዙ ልጆች ቢኖሯቸውም ለባዕድ አምልኮ የሚሰዋ ልጅ አለ። የሚሰዋ ማለት ምናልባት የሚሞት ምናምን ላይሆን ይችላል፣ ግን የዛ አገልጋይ እንዲሆን ወይ ደግሞ በሆነ መንገድ ብቻ እኔ ነገሩ ብዙ አይገባኝም፣ ግን ከቤተሰቡ አንድ ልጅ ወይ የመጀመሪያ ልጅ ሊሆን ይችላል፣ ወይ ሁለተኛ ወይ ሶስተኛ ልጅ ብቻ ለዛ ለባዕድ አምልኮ ይሰጣል ይባላል። የተሰጠ ነበር ከእናንተ ውስጥ?
አይ አይደለም፣ እንደዚህ የለም፣ እንደዚህ ነገር የለም፣ የለም።
እንደዛ የለም፣
እንዲሁ በቃ ሊያሳቅፉ ይኬዳል እንጂ እንደዚህ እንኳን አላውቅም። የለም፣ የለም።
እንደዛ አልነበረም፣ እንደዛ አልነበረም።
አይ በእኛ በኩል የለም፣ እንደዛ የለም።
መርሃባ። እንግዲህ እንደዚህ ያለ ባዕድ አምልኮ ውስጥ ነው ተወልደሽ ያደግሽው። አንቺም ከዛ አካል ውስጥ ባትፈልጊውም ልብሽ ባያምንበትም እንዲሁ አንዳንድ ጊዜ እንግዲህ አላህ ልብሽ ላይ ያስቀመጠው ነገር ይኖራል እና በዛ ሁሉ ስርዓት ውስጥ አድገሽ ግን ብዙ ነገሩ ደስ አይልሽም ነበረ። መጨረሻ ላይ እንግዲህ የአያትሽ መሞት ለአንቺ ሰበብ ሆነልሽ እና ከአክስትሽ ቤት እንድትወጪ ምክንያት ሆነሽ ከዛ አባትሽ ጋር መኖር ጀመርሽ።
ሰበብ ድልድይ ሆነልኝ።
እንግዲህ እንደዚህ ያለ ባዕድ አምልኮ ውስጥ የነበረ ሰው ክርስትናን የማያውቀውም እስልምናን የማያውቀውም፣ ምክንያቱም ሁሉም ሰው ቤተሰቦቹን እምነት ተከትሎ ስለሚኖር እና እንዴት ባለ አጋጣሚ ከእስልምና ጋር ተዋወቅሽ? በየት በኩል? ምክንያቱም የዛ ጭላንጭል ያለበት እንኳን ቦታ አልነበርሽም እና እንዴት ባለ አጋጣሚ ከእስልምና ጋር ተዋወቅሽ?
አልነበርኩም። ጨለማ ጨለማ።
ከዚህ ጨለማ ውስጥ ነሽ እንደዚህ ያለ ብርሃንን እንዴት ማየት ቻልሽ? የሚለውን ደግሞ ስንመለስ እናወራለን።
እሺ፣
ውድና አእምሯችን የምንስላቸው ያው ሽርክ ነው አይደለ?
ሽርክ ነው።
በጣም ወረደ የምንስላቸው ነገሮች ደግሞ አሉ፣ የምንሰማቸው ነገሮች አሉ፣ የሚነገረን ታሪክ የሚነግረን ነገር አለ አይደለ? አልሐምዱሊላህ ዛሬ እንግዲህ ከዛ ከመሰለ ጽልመት ውስጥ ወጥተሽ ዛሬ የህይወትን ብርሃን እየኖርሽ ነው የምትገኘው።
አልሐምዱሊላህ በጣም
እንደው እንዴት ባለ አጋጣሚ ይሆን ከእስልምና ጋር የተዋወቅሽው?
ያው በጓደኛዬ ምክንያት ነው። ስኖር ስኖር ያው ወደ ትዳር ዓለምም መጣሁኝ። ወደ ትዳር ዓለም ስመጣ እስልምና ሳልገባ ነው ወደ ትዳር ዓለም የመጣሁት። ወደ ትዳር ዓለም ስንመጣ ቆየን።
እሺ፣
ከ16 ጀምሮ 19 ዓመት ሆንኩኝ። ልክ አገባው።
በ16 ዓመትሽ አገባሽ። በራስሽ ፍላጎት ነው በቤተሰብ?
በቤተሰብ ነው፣ በቤተሰብ ነው።
እሺ፣ የአክስትሽ አይደለም ግን
ያው እንደዚህ የአክስቴ አይደል? አይ የአክስቴ እርማ እዛው ጥጉን ይዟል። በቤተሰብ ስለመጣ ችግር የለውም ትዳር ይሻለኛል አልኩ። በትዳር ላይ ቁጭ አልኩ። ስንቀመጥ ስንቀመጥ ልጅ ተወለደ። ያ ልጅ ሲወለድም በስርዓት ነው የተወለደው። ሴት ነች የመጀመሪያዬ። ስትወለድ ልክ 3 ዓመት ከ6 ወር ስትሆን የሞተችብኝ።
የመጀመሪያ አንድ ልጅ ነው የወለድሽው?
አንድ ልጅ የመጀመሪያ አንድ ልጅ ወለድኩ። ቀጥዬ በአመት ነው የወለድኳቸው። ያቺ 3 ዓመት ልክ 6 ወር ሲሞላት ነው የሞተችብኝ።
እላለው ሁሉም ይቅርብኝ፣ አላህ ነው የልቤ ዳኛ፣ የረፍቴ ሰላም መገኛ፣ ከእቶን እሳት መዳኛ። እላለው ሁሉም ይቅርብኝ፣ አላህ ነው የልቤ ዳኛ።
ወደ ዝዋይ የገባሁት። ጥር 14 እዛ ገብቼ ጥር 16 ሻሃዳ ያዝኩ ማለት ነው። ከዛ በፊት ግን እዛ ውስጥ ሆኜ ልክ ጥር 14 እዛ ሲገባ የዛን ቀን ሌሊት ካሉ ሙስሊሞች ጋር ተገናኝቼ መስለም ይፈልጋሉ፣ ወደ እስልምና መምጣት ይፈልጋሉ ስላቸው፣ አዎ የገባው ቀን
የገቡ ቀን እኔ ትንሽ እዛ ጋ ብንቆይ ደስ ይለኛል። ቅድም እንዳሉት እንግዲህ መቼስ እንደ ሰውኛ ስናስብ አንድ ሰው ያለውን ነገር አጥቶ እስር ቤት ተወርውሮ በሆነበት በዛች ቅጽበት ላይ ስለ ሃይማኖት እንዴት ሊያስብ ይችላል?
By the way ስለ ሃይማኖት ማሰብ የጀመርኩት ያን ብቻ አይደለም።
ለ9 ዓመታት አስበዋሉ፣ ግን ሳይመቻችሎት ቀረ በተለያዩ ምክንያቶች አይደለ? በዋናነት ግን የማህበረሰቡን ጫና ፍራቻ ነው ሳይሆን የቀረው። ከዛ ደግሞ በስራ መጠመድ ነው። ኋላ ላይ ግን እኮ አንድ ሰው ለምሳሌ አሁን ከሆነ ነገሩ ሲረጋጋ ወይ ደግሞ እርግጥ ነው አላህ ሲፈልግ የሚሆኑ ነገሮች ናቸው። እንደው ያንን ለማውራት ሳይሆን፣ እንደው ከአላህ ጋር ለማውራት ሳይሆን እንደ ሰውኛ እንድናወራ ስለፈለግኩኝ ነው። እንግዲህ እንዳሉት ከሆነ የተሳካሎት ኮንትራክተር ሆነዋል። ብዙ ስራዎችን እየሰሩ ነው። ብዙ ገንዘብ አግኝተዋል። በአንዴ ስለ ሚሊዮኖች ማውራት ጀምረዋል። ልክ እንደዚህ ሆኖ ስኬታማ እየሆኑ ባሉበት ሰዓት ላይ ሚሊዮኖች የነበሩ ነገሮች 1 ብር የሚባል ነገር አልነበረም። ከዛ በኋላስ ደግሞ ይሄም ደግሞ እያለ እንደገና እስር ቤት የሚባል ነገር መጣ። ደግሞ እስር ቤት ተወረወሩ። ያሉትን ገንዘብ ሁሉ ባጡበት ቀን፣ እስር ቤት በተወረወሩበት በዛች በጥር 14 ቀን እንዴት ሰልማለሁ አሉ? ምክንያቱም ሁለቱ በጣም የተራራቁ ነገሮች ነው። እንደ ሰውኛ ስናስበው መታሰር በራሱ የሚያስጨንቅ ነገር አለ። ምክንያቱም ሌላ ህይወት ነው እዚህ ጋር ያለው። ያለንን ገንዘብ ማጣት ደግሞ ሌላ ህመም ነው አይደለ? በዚህ ሁሉ ህመም ውስጥ ነው እንዴት ነው ወዲያውኑ የዛኑ ቀን በዛች ቅጽበት እስር ቤት እንደገቡ መስለም እፈልጋለሁ ማለት እንዴት መጣ ያ ነገር? ትንሽ ከሰውኛ ስለራቀብኝ ነው። እሱም ብናብራራው ደስ ይለኛል።
ላብራራ።
መርሐባ።
2011 መስከረም ላይ ነው እስር ቤት የገባሁት። አምስተኛ ፖሊስ ጣቢያ 1 ወር ከ15 ቀን ነው የቆየሁት። ከዛ ወስዶ ወደ ቂሊንጦ ጊዜያዊ የቀጠሮ ማረፊያ እስር ቤት ወሰዱኝ። እዛ አንድ አመት ከምናምን ነው የቆየሁት።
እንደሱ ቢሉኝ ይሻለኛል።
በዚህ ጊዜ ውስጥ ሳስብ ነበር እኔ።
አሁን አረጋግጦኛል
አዎ፣ የማስበው የኔ ለዚህ ሁሉ ችግር መዳረግ፣ የኔ ለዚህ ሁሉ ኪሳራ መዳረግ፣ የኔ ለዚህ ሁሉ ከልጆች ላይ ታስሮ እስር ቤት መቀመጥ ምክንያቱ አምላክን እንደ አምላክነቱ ማምለክ ስላልቻልኩና ከአምላክ ተለምኖ የሚገኘውን ነገር በማጣቴ ነው የታሰርኩት።
የሚል ነገር አይምሮ ላይ መጣ። ከአንድ አመት በኋላ ማለት ነው።
አዎ፣
አሁን ይስማማኛል። ምክንያቱም እስር ቤት እንደገባሁኝ መስለም እፈልጋለሁ አልኩኝ ሲሉኝ ምን ግር አለኝ፣ እንዴት በዛ ሁሉ ጫና ውስጥ ሆኖ ሰው ስለ መስለም ያስባል የሚለውን ነገር ስላስጨነቀኝ ነው እንደዚህ ያልኩት። ነገር ግን እንዳሉኝ ከሆነ አንድ አመት ያህል ግን በጣም ብዙ መረጋጊያ ጊዜ አለ። እርግጥ ነው በዚህ ጊዜያት ውስጥ እንግዲህ እንደ እድለኝነት እንቆጥረዋለን አይደለ? ምክንያቱም መታሰር ኖሮ እንዳሉኝ ከሆነ ደግሞ ልጆቼን ጥዬ ብለውኛል። ሰዎች ትዳር መስርተው እየኖሩ ነው ያሉት። ሰዎች ትዳርና ቤተሰብ በትነው ነው የሄዱት። ለቤተሰብ የሚሆን ቅሪት እንኳን አልቀረም። ያሉትን ገንዘብ ሙሉ ነው የወሰደው።
of course።
ስለዚህ ቤተሰቦች ምን በልተው ይሆን? ቤተሰቦቼ እንዴት ነው የማደርጋቸው? ምንም ገንዘብ እንኳን አላስቀመጥኩላቸውም። ገንዘቤ ሁሉ ተወስዶብኛል። እስር ቤት ደግሞ ገብቻለሁ ሰርቼ እንኳን እንዳላበላቸው በሚል ጭንቀት መሀል ላይ ሆነው እንዴት ሰልማለሁ አሉ የሚለው ነበረ እንዳው ጭራሽ መጥቶብኝ የነበረው። ከአንድ አመት በኋላ ግን ከሆነ በጣም ብዙ ጊዜያት ነበሩና ግን አልሐምዱሊላህ በዛ ጊዜ ውስጥም ቢሆን እርስዎ ክብሩን አስበልጠው የተዉትን አንድ አምላኩን አይደል? ስናወራ እኮ ስለ ክብር ነው የምናወራው አይደለ?
አዎ፣
ማህበረሰቡ እንዳያገለን ስማችን እንዳይጠፋ ምናምን ሲሆን የራስን ክብር ነው የስማችንን ክብር የራሳችንን ክብር ነው ያስቀደምነው አይደል? ከሃይማኖት በላይ። ስለዚህ በሰዓቱ እርስዎ ሰልመው እንደው ነጃ መውጣት ወይ ደግሞ ይሄን ሃይማኖት መቀላቀል ሳይሆን የሚያስጨንቁት ክብርን ማጣት ነው የሚያስጨንቁት የነበረው፣ የስም መጉደፍ ነው የሚያስጨንቁት የነበረው። እና ከዛ ደግሞ ነፃ የሆነ environment እስር ቤት ነበረ። So እዛ ላይ ደግሞ ከአንድ አመት በኋላ መስለም እፈልጋለሁ አሉ። ለማን አሉ? እንዴት ነበር ሂደቱ? እስኪ እናስታውስ እሱንም እስር ቤትን ቆይ ትንሽ።
በጣም በጣም ይገርማል። አምላኬ እኔን ባያስብ ኖሮ ይሄንን የመረጋጋት ጊዜ አግኝቼ ወደዚህኛው ለመድረስ ወደዚህኛው ደረጃ ለመምጣት አምላክ ባይኖረኝ ኖሮ አይታሰብም ነበር። ቢከስርም ብታሰርም መረጋጋትን በልቤ ውስጥ ያስቀመጠልኝ አምላክ ነው።
በጣም ይገርማል።
ያ መረጋጋት ባይኖር ወይ አብዳለሁ ወይ ነገር ይሆናለሁ ወይ ራስን አጠፋ ነበር። እና ወደ ዝዋይ ማረሚያ ቤት ልክ እንደ ዛሬ ገባን። ሙስሊሞች ጋር ነው የሄድኩት። ሙስሊም እስረኞች ነበሩ። እኔ እኮ መስለም እፈልጋለሁ አልኳቸው። ነው አዎ፣ ማሻላ ታዲያ በቃ ነገ እናወራለን አሉኝ። እሺ በቃ ብዬ አደርን። በበነጋው እኔ ጋር አልመጡም። እርስ በርሳቸው ተሰባሰቡ። እዛ መስጂድ ነበረ። አንድ ሰው ትላንትና ከመጡ እስረኞች ውስጥ እሰልማለሁ የሚል ሰው አለ ተባለ። ማን ነው እሱ? እከሌ ይባላል። አይ ቆዩ፣ አረጋጉ። ማንነቱን ማወቅ አለብን። በምን እንደታሰረ ማወቅ አለብን። ስራውን ማወቅ አለብን። የተወለደበትን ማወቅ አለብን። ዝም ብለንማ ወደዚያ አናስገባም። በምን እንደታሰረ እናውቃለን ብሎ በቃ አንድ ቀን አቆዩኝ ማለት ነው።
ለካ እነሱ ፖሊሶችን አነጋግሮ እዛ ፋይልን እያስፈተሹ ነበር። መጡና ማታ አሁን 10 ሰዓት ከምናምን ነው፣ ሰዓት የለንም፣ ነገ ጠዋት በቃ መስጂድ ላይ፣ እስከዛ ግን መጀመሪያ ገላይን ትታጠባለህ፣ ያሉህን ልብሶች ንጹህ ልብሶች ነው ለብሰህ፣ የታጠበ ልብስ ነው ለብሰህ መምጣት ያለብህ። ከቻልክ ዛሬ ማታ እጠብና ነገ ይደርቅልሃል። እሱን ታጥበህ ነው የምትመጣው አለኝ። እንዴ እኔ እሱን ነው የምፈልገው አልኩኝ። ከዚህ ሲሄድ የታጠቡ ልብሶችን በሻንጣ ይዤ ነው የሄድኩት። የዛኑ ቀን ሌሊት ሻወር ነበርና ቤቱ ሻወሬን ታጥቤ ምን ብዬ ጸዳ ብዬ ወደ መስጂድ ሄድኩኝ። ላኢላሃ ኢለላህ መሐመድ ረሱልላህ በል አሉኝ። እሺ ብዬ አልኳቸው። ከዛ በኋላ ወደኋላ ማለት የለም፣ ወደኋላ መመለስ የለም። ብዙ ነገር አስተማሩኝ። እኔ ወደኋላ ማና ብሎኝ ነው፣ ማን አሳይቶኝ ነው መጽሐፉን፣ ማን ነግሮኝ ነው ሃይማኖቱን ወደኋላ የሚመለሰው? እኔ አይደለም እንደፈልጌ የመጣሁት፣ እንዴት ነው እንደዛ የምትሉት ብዬ ተናደድኩባቸው ማለት ነው። በቃ እሺ ያሉኝ። ምክንያቱም ቁርአን እንዲህ ነው፣ የእስልምና ሃይማኖት እንደዚህ ነው፣ ወደዚህ ስትመጣ እንዲህ እንዲህ ትሆናለህ፣ ወደዚህ ስትመጣ ይሄን እድል ታገኛለህ፣ ይሄን ጥቅም ታገኛለህ፣ እንደዚህ ትሆናለህ ያለኝ ሰው የለም። ከዛ በኋላ ከዛ ሰዓት ጀምሮ በቃ ቁርአን ትቀራለህ አሉኝ። ላሳጥርና አሊፍ የአረብኛ ፊደላትን በ3 በ4 ቀን ውስጥ ነው የጨረስኳቸው።
ኢንሻአላህ።
ወደ በቃ እነዚህን ቃላቶችን ማገናኘት፣ ፊደላትን አገናኝቶ ቃላት መፍጠር ምናምን የሚባሉ ነገሮችን አንድ 3 ሳምንት ነው ያስተማሩ። ከዛ በኋላ እኔ ማንበብ ጀመርኩ። አይ በቃ አንተ ሌላ አያስፈልግም፣ ወደ ቁርአን መግባት አለብን አሉኝ። እስከ 15ኛ ጁዝ አስቀሩኝ ማለት ነው። ከዛ እስከ 15ኛ ጁዝ ከመሄዴ በፊት ወደ እስልምና መጥቼ ልጆቼ የሚበሉት ነገር የላቸውም፣ የሚረዳቸው ሰው የለም። በአካባቢያችን ባህል ደግሞ አንድ የታሰረ ሰው ትልቅ ኃጢአት ሰርቶ እስር ቤት እንደገባ ስለሚቆጠር ማንም አይጠይቀውም። ማንም ምን ሆነ ብሎ ቤተሰቡን የሚያይ የለም። ከዛ ልጆቼ በቃ ሊራቡ ነው፣ ሊቸገሩ ነው፣ ምንድን ነው የማደርገው ብዬ በቃ የፈጠራቸው አላህ ነው፣ የፈለገውን ያርጋቸው። እኔ ታሰርኩ አይደለም፣ በቃ ታዲያ ልሙት እንደ ብዬ ራሴን አረጋጋውና ተውኩ ማለት ነው። በኋላ አንድ ማስታወቂያ ያወጣል። ማስታወቂያ direct ለእኔ የተጻፈ ነው የሚመስለው። ከ5 ዓመት በላይ ፍርደኛ የሆነ፣ ኦሮምኛ መናገር መጻፍ የሚችል፣ ቢያንስ ዲፕሎማ ያለው፣ እድሜ ከ35 ዓመት በላይ የሆነ፣ መልካም ስነ ምግባር ያለው ምናምን ነገር፣ እንዲህማ የኔ ነው ብዬ የካፌ ማናጀር 98% አምጥቼ ያለፍኩ።
እሺ።
ወደ ካፌው ገባው። እዛ ውስጥ ሆኜ በጣም ብዙ ብር ነው የሰራሁት።
ከዛ ያንን ብር ወደ ቤተሰብ ይልኩ ነበር።
ለቤተሰቦቼ እልክላቸው ነበር። ባለቤት ምንድን ነው የምትለው? አንተ ለመሆኑ ታስረህ ነው ወይስ ስራ ውስጥ ነው ያለህ ስትለኝ፣ እኔ ልታሰርም ስራ ውስጥም ልሁን ብሩ ይመጣል፣ ተጠቀሙበት፣ ለልጆቹ ማብላት ማልበስ፣ በቃ አንቺ ስራ ሌላ ምንድን ነው ብዬ በቃ አለፍኩት ማለት ነው።
በጣም ይገርማል።
መጨረሻ ላይ
እንግዲህ እሺ እንመለሳለን ወደዛ። አልሐምዱሊላህ እስልምናን ልክ ተቀላቅለው እንደ አዲስ ተወልደዋል አይደል? ንጹህ ልብስ ለብሰው ኑ እንደተባሉት ንጹህ ልብስ ለብሰዋል። ከዛ ደግሞ ከሻሃዳው በኋላ ደግሞ አዲስ ማንነት ነው የሚኖረው። እንደ አዲስ መወለድ ነው። ያ ሁሉ ያለፈ ማንነት፣ ያ ሁሉ ኪሳራም ቢሆን፣ ያ ሁሉ ነገር ካለፈው በቃ ምንም ነገር የለም አይደል? እንደ አዲስ መሆን እንደ አዲስ መወለድ ነው። ሰው አዲስ ህይወትን ተጎናጽፈዋል ማለት ነው። ትንሽ እናነጻጽረው ብዬ ነው። በእስር ቤት መግባት በራሱ አዲስ ነገር ነው። እንደ አዲስ መወለድ ደግሞ ሌላ ደግሞ አዲስ ምዕራፍ ነው፣ አዲስ የህይወት ምዕራፍ ነው እና እንዴት ነበር?
ሳይታክት ሌት ተቀን የሚፈስ አድማሱን ተሻግሮ በናፍቆት መዲና የሚደርስ ይኸው ሰላምታዬ ለውዱ ነብዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ፣ አሰላሙ ዓለይከ ሐቢብ ስጦታዬ። ሳይነግሩኝ የተዉት የለም ምን ቀርቶ ሀቢብ ካንቱማ፣ እኔው ነኝ የጎደለብኝ ውዴዋን አንቱን ሳልሰማ፣ መንገዱን ገር አድርጎልኝ ያሳየኝ ሁሉን አስፍቶ፣ ማን ሰጠኝ ሰይድ ያላንቱ ወንድምን መውደድ አብዝቶ።
ስሜቴን ቅድሚያ ሰጥቼ አድሬ ፍጹም ላሳቤ ስንቱን ከአፋፍ ላይ ገፋሁት ሰፊውን ማሸነፍ ስፎክር ቆጨኝ መኖሬ ከካዕባ የሚልቀውን ወንድሜን ቀድሞን ሰብሬ።
መንገድህ ባያሳምነኝ ባየሁት በኔ ዒልም አቅም ጀርባህን ሰተኸኝ።